ሰላም ጤና ይስጥልን ውድ አድማጮቻችን፣ አውቶ አዲስ የአውቶሞቲቭ ፕሮግራማችን ተጀምሯል ከአዋሽ ኤፍኤም 90.7 ሬዲዮ። ይህ የአውቶ አዲስ ፕሮግራማችን በዋናነት በ automotive ኢንዱስትሪ ባሉ ችግሮችና የመፍትሄ አቅጣጫዎች የምንወያይበት እና በሳምንት 2 ቀን ሮብ ከ10 እስከ 11 እና ሐሙስ ጠዋት ከ2 እስከ 3 ሰዓት የሚቀርብ ፕሮግራማችን ነው። በዚህ ፕሮግራማችን ላይ አንዳንድ በትራንስፖርት ዘርፉ ያሉትን ችግሮች በማንሳት ስለ automotive አዳዲስ ቴክኖሎጂዎችና በተለይም አሽከርካሪውን የሚያግዙ ዘመናዊ ቴክኖሎጂዎች፣ የከባቢ አየር ብክለትን የሚቀንሱ ቴክኖሎጂዎችና እንዲሁም የተሽከርካሪ የነዳጅ ፍጆታን የሚቀንሱ የተሽከርካሪ ቴክኖሎጂዎችን እያነሳን የምንወያይበት፣ በተጨማሪም በቀጥታ የስልክ መስመር ማንኛውም አይነት የብልሽት ጥያቄዎች ካሏችሁ እየደወላችሁ የምናስተናግድበትና የምንወያይበት ፕሮግራማችን ነው። ዛሬም እንደተለመደው አንድ አዲስ ርዕሰ ጉዳይ ይዘናል። እስከ መጨረሻው ቴክኒኩን በመምራት ከአብርሃም ጋር በመሆን እኔም ታጠቅማሞ አብረናችሁ እንቆያለን። ማንኛውም አይነት ጥያቄ ካሏችሁ ወይም አስተያየት በዚህ ዙሪያ ላይ የምትሉትን የጥቆማ አቅጣጫዎችም ካሏችሁ በስቱዲዮ የስልክ መስመራችን 0115 54 33 16 ወይንም 0115 54 33 19 ብትደውሉልን በቀጥታ የምናስተናግዳችሁ ይሆናል። በተጨማሪም ማንኛውንም መረጃ በአጭር የጽሁፍ መልእክት 6804 ልታደርሱን ትችላላችሁ፣ እናስተናግዳችኋለን። በዛሬው ፕሮግራማችን በዋናነት ትኩረት አድርገን የምንወያየው ስለ ተሽከርካሪ አመታዊ ቴክኒካዊ ምርመራ ወይንም በተለምዶ ቦሎ የሚባለው ማለት ነው። ወይንም አንድ ተሽከርካሪ አመታዊ የቴክኒክ ፍተሻ ወይም annual inspection and registration የምንለው ማለት ነው። በዋናነት ቃሉም እንደሚያመለክተው የአመታዊ registration፣ inspection እና identification ነው የሚባለው በዓለም አቀፍ ደረጃ ባለው ትርጉም ማለት ነው። በእኛ ሀገር በተለምዶ አመታዊ ምርመራና ተሽከርካሪውን ደግሞ መንገድ ላይ ይዘን ወጥተን ማሽከርከር እንድንችል ህጋዊ ሆኖ ብቃቱንም የምናረጋግጥበት፣ ከዚህ በተረፈም ደግሞ አንድ ተሽከርካሪ ያሉትን ችግሮች በማየት ብቁ መሆኑን ማረጋገጫ ተሰጥቶት ተሽከርካሪው እንዲወጣ ከሚያስፈልጉ ወይም minimum requirement ይባላል። ያ ማለት ያንን requirement ካላሟላ አንድ ተሽከርካሪ መንገድ ላይ ይዘነው ወጥተን ለማሽከርከር ብቁ አይደለም ማለት ወይም ህጋዊ አይደለም የሚሉትን ነገሮች ህጋዊ ለማድረግ የሚደረግ አመታዊ ምርመራ ይባላል ወይም አመታዊ የቴክኒክ ፍተሻ ማለት እንችላለን። በተለምዶ inspection፣ registration እና identification ነው የሚባለው ወይንም የተሽከርካሪውን category መለየት ነው። ከዚህ በተጨማሪ ደግሞ ፍተሻ ይደረጋል ወይም ምርመራ ማለት እንችላለን። ከዛ በተጨማሪ መጨረሻ ላይ ህጋዊነቱ ከተረጋገጠ በኋላ ወይም fail እና pass የሚል አለ። በ normally inspect አደረግን ማለት አንድ ነገር ችግር አለበት ወይንም የለበትም ብለን እንለያለን። ችግር ካለበት fail ነው፣ ይወድቃል። ከዛ በኋላ ተጠግኖ ብቃቱን ሲያረጋግጥ ነው ተመልሶ ወደ registration የሚሄደው ማለት ነው። Pass ያደረገው ወይም ያለፈው፣ ያንን minimum requirement ኡን ያለፈው ተሽከርካሪ ይመዘገባል ማለት ነው። ህጋዊ የሆነ ፍቃድ ያገኛል፣ sticker ይለጥፋል። ከዚህ በኋላ ህጋዊ ነው ማለት ነው። ስለዚህ ይሄ ለምንድን ነው ያስፈለገው? በአጠቃላይ በ automotive ኢንዱስትሪውም ሆነ በዓለም አቀፍ ደረጃ በምን አይነት ሁኔታ ነው የዚህ የ inspection አካሄድ ያለው፣ ለምንድን ነው ያስፈለገው የሚለው ማየቱ በዋናነት በሀገራችን ውስጥም ያለውን አንዳንድ ችግሮች በዚህም በ annual inspection ዙሪያ ላይ ያሉትን ችግሮች እንድንገነዘብና ምናልባትም ኃላፊነት ተሰምቶን እያንዳንዳችን inspection ኣችን inspect ስናስደርግ ወይም ምርመራ ስናስደርግ information ኑ ቢኖረን ለምን እንደሆነ በሚል ነው ያዘጋጀነው ይህንን ፕሮግራም። ይሄ የ annual inspection በዓለም አቀፍ ደረጃ ወይም በዋናነት የተጀመረው ከዛሬ 50 ዓመት በፊት በእንግሊዝ ሀገር ነው የተሽከርካሪ ፍተሻ። ይሄም ደግሞ ቅድም እንዳልኳችሁ አንደኛው ለህጋዊነቱ ነው። ሁለተኛ ደግሞ በዋናነት ለቴክኒክ የመንገድ ላይ ደህንነት በሚል focus ነውና የተነሳው። ከዛ በኋላ በመቀጠል እስከ 1978 አካባቢ በኔዘርላንድ፣ በፈረንሳይ በ1986 በፈረንጆቹ ነው ይሄ፣ ኖርዌይ በ1995፣ እንዲሁም ሌሎችም በተለያዩ አገሮች ይሄ inspection እንደተጀመረ መረጃዎች ይጠቁማሉ። ከዚህ በኋላ ይሄ በአጠቃላይ የዚህ የ annual inspection ዋነኛው ዓላማ maintain ማድረግ ነው። ተሽከርካሪውን ችግር መኖሩን መለየት ነው። በተለይም ከባድ በዋናነትም inspection ላይ የሚታዩት ክፍሎች ለደህንነት ወይም ለአደጋ ሊያጋልጡ ይችላሉ የሚባሉ component ኦች ላይ ትልቅ ጥንቃቄና ትኩረት ይደረጋል ማለት ነው። ከዚህ በኋላ በተለያዩ የአገሮች ወይም በ United Nations Economic Commission ደግሞ ለአውሮፓ በሚለው ማለት ነው the World Forum for Harmonization of Vehicle Regulation የሚል ደንብ ሲወጣ በዛን ወቅትም ደግሞ በ1998ቶቹ አካባቢ ማለት ነው፣ ከ1958 እስከ 1998 ባለው የተለያዩ አገሮች በዚህ አባል በመሆን harmonized የሆነ ወይም ወጥ የሆነ የ vehicle inspection እና regulation ህጎች በተለያዩ አገር ተመሳሳይ የሆኑ ህጎች እንዲወጡ ሆኗል ማለት ነው። ከዚህ በኋላም ይሄ ነገር እንትን እያለ ከመጣ በኋላ International Motor Vehicle Inspection Committee የሚባል CIAT እንደ advisory board ወይም አማካሪ ቦርድ ሆኖ ተቋቁሟል። ይሄ ቦርድ ደግሞ ምንድነው? ለትርፍ ያልተቋቋመ ድርጅት ሆኖ በአጠቃላይ የ vehicle inspection ን ወይንም የተሽከርካሪ ምርመራን ምንድነው harmonize በማድረግ ወጥነት እንዲኖረው በማድረግ ተችሏል። ለዚህም ደግሞ በብራሰልስ ነው ይሄ የ founded የሆነው እና ከ120 በላይ organization ኖች ወይም ተቋማት አሉት። ለዚህ ከ120 በላይ ተቋማት አሉት ወይም stakeholders የምንላቸው ማለት ነው። ከዚህም በተጨማሪ ደግሞ ከ60 በላይ ሀገራት ነበር የተቋቋሙት። ከዛ በኋላ ቁጥሮቹ እየጨመሩ መጥተው ወይንም ከፍ ብለዋል። እነዚህ stakeholders የምንላቸው ይሄንን ነገር private sector ኦች አሉ። Private sector ኦች የምንላቸው እነዚህን ለ inspection የሚያስፈልጉ መሳሪያ የሚያመርቱ ተቋማት ማለት ነው። ለምሳሌ የ head light aiming machine ሊሆን ይችላል። የፍሬን መፈተሻ ማሽን ሊሆን ይችላል። Alignment machine ሊሆን ይችላል። እነዚህ ማሽኖች የሚሰሩ ወይም fabricate የሚያደርጉ ተቋማት እንደ ባለድርሻ አካላት ናቸው ወይም stakeholders ናቸው። የተለያዩ ትልልቅ service የሚሰጡ ገራጆች አሉ፣ ስታንዳርድ የሆኑ ገራጆች፣ እነዚህም የባለድርሻ አካላት ናቸው። ሌሎች ደግሞ የተሽከርካሪ አምራች ኩባንያዎችም የዚህ የ stakeholder ኦች ናቸው። ይሄ በመሆን በአጠቃላይ ምን ፈጥሯል ማለት ነው? በዓለም አቀፍ ደረጃ የተሽከርካሪ annual inspection፣ actually inspection ስንል በተለያዩ አይነት ደረጃዎች ሊወሰድ ይችላል። ይሄ annual inspection ወይንም አንዳንድ ጊዜ ደግሞ semi annual፣ አንዳንድ ሀገሮች በአመት ሁለት ጊዜ inspection ኑን የሚያካሂዱ አሉ። ያ ሲሆን ደግሞ semi annual ወይም በአመት ሁለት ጊዜ ማለት ነው። ይሄ inspection በተለያዩ ሀገሮች ወጥ በሆነ መልኩ እንዲሄድ አስችሎታል ማለት ነው። ስለዚህ በዋናነት የዚህ የተሽከርካሪ annual inspection ዋነኛው ዓላማ በየዓመት ስለሚከፈለው ስለ ገንዘብ መሰብሰብም አይደለም፣ ስለ ከህጋዊነቱም በላይ ተሽከርካሪ አንደኛ ህጋዊ ሆኖ በአገር ውስጥ መነዳት አለበት ወይም ማሽከርከር አለብን። መንገድ ላይ ለመውጣት የሚያስፈልጉትን ቅድመ ሁኔታዎች ማሟላት መቻል አለበት። እሱ አንዱ ሆኖ በዋናነት ግን መነሻው ለምንድን ነው? ለ safety ተብሎ ነው። ለ safety ማለት ተሽከርካሪዎች አደጋ እያስከተሉ ሲመጡ፣ ስለዚህ ቢያንስ at least በአመት አንድ ጊዜ ወይንም በአመት ሁለት ጊዜ ተሽከርካሪዎችን እንዳሉ monitor ቢደረጉ ወይንም inspect ቢደረጉ አደጋ ይቀንሳል ከሚል መነሻ ነው እና inspection ኑ የተጀመረውና በዛን ጊዜም በተለያዩ ሀገራት በተለይም የአደጋ ሁኔታ በጣም ከፍ ብሎ ነበረና የአደጋ ሁኔታ ማለት road በነገራችን ላይ አሁን በአንጻራዊነት ቀንሷል። በተለይ ባደጉ ሀገራት፣ በእኛ ሀገር ወይም ባላደጉ ሀገራት ውስጥ ወይም developing countries በምንላቸው ገና ችግሩ እንዳለ ሆኖ ሳለ ባደጉት ሀገራት ግን በጣም ቁጥሩ ቀንሷል። በዛን ጊዜ በተሽከርካሪ ችግር ምክንያት የትራፊክ አደጋ ክስተት ከ3 እስከ 19% ነበር ባደጉት ሀገራት። በተጨማሪም በሌሎቹ ባላደጉት ሀገራት ደግሞ እስከ 27% ይደርስ ነበር። ይሄ እያልኳችሁ ያለሁት በተሽከርካሪ ምክንያት የሚከሰት ጠቅላላው የትራፊክ አደጋ 27%ቱ በተሽከርካሪ ችግር ነው ሪፖርቱ እንደሚያመለክተው የሚከሰተው ማለት ነው። ስለዚህ ይሄንን overcome ለማድረግ የግድ ተሽከርካሪ ምን መሆን አለበት? ብቁ ሆኖ መገኘት መቻል አለበት። ይሄን ለማድረግ ደግሞ vehicle technical inspection እንደ አንድ ፕሮግራምና legal framework ሆኖ road worthiness ወይም የመንገድ ደህንነት በሚለው ሕግ ውስጥ እንደ ሕግ ማዕቀፍ ሆኖ እንዲወጣ ተደርጓል ማለት ነው። ስለዚህ ይሄም በሚሆንበት ጊዜ ዋነኛው ለተሽከርካሪዎቹ ስታንዳርድ የሆነ measurement ኦችን በማውጣት checklist ይዘጋጅለታል። ብቁ የሆነ checklist። በዛ checklist መሰረት እያንዳንዱ ነገር detail የሆነ inspection ነው የሚደረገው። በነገራችን ላይ annual inspection ሲደረግ መሆን ያለበት የሌሎቹ ሀገራት ተሞክሮ በምናይበት ጊዜ ከተለያዩ ሪፖርቶች እንደምንረዳው በጣም detail የሆነ inspection ነው የሚደረገው። Detail ማለት ለእያንዳንዱ ለ checklist objective የሆነ መስፈርት አለው፣ ወይንም ይሄ ከሆነ መውደቅ አለበት፣ ይሄ ካልሆነ ማለፍ አለበት ነው። እንደኛ አገሩ measurement subjective አለ። ለምሳሌ የፍሬን ክፍሉን check አድርጓል፣ ጥሩ ነው አይደለም ነው የሚለው። ጥሩ ነው አይደለም በምንድን ነው የሚለካው? ጥሩ ነው አይደለም የሚለውን ለመለካት የግድ technically እያንዳንዷ detail ይሄ ነገር እንዲህ ከሆነ መጣል አለበት። ለምሳሌ የድረሙ ተበልቶ ከሆነ፣ በዚህ ያህል ሚሊሜትር ቀንሶ ከሆነ መጣል አለበት እንደገና ወይንም part ኡ መቀየር መቻል አለበት። Leakage ካለው፣ ትንሽዬ leakage እንኳን ካለው fail ተደርጎ እንደገና መስተካከል አለበት የሚሉ እንደዚህ አይነት ጠንከር ያሉ ህጎች ወይንም የ checklist ኡ ላይ በምናይበት ጊዜ እንደዚህ አይነት ጠንከር ያሉ ወይንም ለ measurement አመቺ የሆኑ ወይንም ለውሳኔ አመቺ የሆኑ technical list ኦች ሊኖሩ ይገባል እንደ ስታንዳርድ ማለት ነው። ምክንያቱም አንድ ነገር ጥሩ ነው መጥፎ ነው ለማለት ልኬት ሊኖረው ያስፈልጋል። ስለዚህ ልኬቱ በምን ያህል ደረጃ ነው ሊሆን የሚችለው የሚለውን ማረጋገጥ ያስፈልጋል። እሱም ወደ በኋላ በደንብ የምናየው ይሆናል ማለት ነው። ስለዚህ በተለያዩ አገሮችም እንደየአገራቸው ተጨባጭ ሁኔታ ህጎች ወጥተዋል። ህጎቹም ምንድናቸው? ይህንን የትራፊክ አደጋ ለመቀነስ አንድ ተሽከርካሪ mechanical በዛን ጊዜ፣ በነገራችን ላይ በበፊቱ ህጎች ላይ በብዛት የተቀመጠው የተሽከርካሪ mechanical system ኦች ጥሩ ሆነው ማገልገል መቻል አለባቸው። ይህንንም ደግሞ አንድ technical expert አረጋግጦ ፈትሾ ካላረጋገጠ በስተቀር on road ተሽከርካሪው መውጣት እንደሌለበት ነው በአብዛኛው የሚደነግገው። አሁን በምናይበት ጊዜ mechanical system አይደለም ተሽከርካሪ ላይ ያለው። በነገራችን ላይ አሁንም የኛ ሀገርም ሆነ ሌሎቹም ቢሆን እንደገና revise መደረግ እንዳለበት recommend እናደርጋለን። ምክንያቱም ተሽከርካሪ ላይ mechanical system ወይንም ያሉት በአብዛኞቹ ከኤሌክትሮኒክስም አልፎ more of ወደ control እየሄዱ ስለሆነ የተሽከርካሪ ክፍሎች እነዚህ በአጠቃላይ ምን መሆን መቻል አለባቸው ማለት ነው። Mechanical system የሚለው ቃል የተሽከርካሪ ቴክኒካዊ ክፍሎች ኤሌክትሮኒክሱንም ጨምሮ የኮምፒውተር ሶፍትዌሩንም ጨምሮ እያንዳንዱ መፈተሽ መቻል አለበት። ምክንያቱም control system ኡ ላይ ችግር አለ ማለት mechanical system ኡ አብዛኛው functional ላይሆን ይችላል። ለምሳሌ በበፊቶቹ በምንወስድበት ጊዜ መሪ በአብዛኛው በሃይድሮሊክ፣ ከዛ በፊት ደግሞ manual ነበር። አሁን ደግሞ መሪ ወደ ምን ተቀይሯል? በኤሌክትሪክ የሚሰሩ መሪዎች አሉ። ስለዚህ ይሄንን የመሪው mechanical system ብለን ብናስቀምጥ checklist ኡ ስታንዳርድ ሊሆን አይችልም። አሁን ላሉት ችግሮችም የመፍትሄ አቅጣጫ ይሆናል ብለን አናስብም ማለት ነው። ስለዚህ በአጠቃላይ የተሽከርካሪ የቴክኒካዊ ብቃቱን check ለማድረግ ክፍልን በአጠቃላይ critical የሚባሉ ወይንም ለደህንነት አስጊ የሚሆኑ አንድ ተሽከርካሪ በሚሄድበት ጊዜ እንደ መሪ ያሉ፣ እንደ ፍሬን፣ እንደ wiper ሞተሮች የምንላቸው፣ ለማታ driving ደግሞ እንደና high beam ወይንም የተሽከርካሪ የግንባር ወይም የፊት ማብራት የምንላቸው ክፍሎች በአጠቃላይ critical ናቸው። የፍሪሲዮን፣ ማርሽ፣ እነዚህ በአጠቃላይ የተሸካሚ ክፍሎችም ወይም አረግራጊ ክፍሎች የሚባሉት በአጠቃላይ ወሳኝ ናቸው እና እነዚህ ክፍሎች ላይ ጠንከር ያለ ምርመራ ወይም ፍተሻ ይደረግና ፍተሻውን ካለፈ ብቁ ነው፣ licensed ይሆናል፣ sticker ይለጥፋል። ካልሆነ ደግሞ እነዚህን ነገሮች check ተደርገው እንደገና መፈተሽ መቻል አለባቸው። ማንኛውም ተሽከርካሪ እነዚህን checklist ኦች fail ካደረገ መፈተሽ ወይም መጠገን አለበት። ከተጠገነ በኋላ ነው እንደገና የመስተካከል ያለበት። በእርግጥ በሀገራችን ውስጥ ባለው ተጨባጭ ሁኔታ ይሄ እየተደረገ ነው ወይ? Annual inspection ካልን ወይም የተሽከርካሪ ፍተሻ ወይም inspection ን የምናወራ ከሆነ አንድ ተሽከርካሪ minimum requirement ኡን ካላሟላ፣ minimum requirement ማለት ይህንን ከሆነ ይወድቃል፣ ይህን ካላደረገ ደግሞ ያልፋል የሚሉ መስፈርቶች አሉ። በመጀመሪያ ደረጃ መስፈርቱም ላይ የተወሰኑ gap ኦች አሉ። ከዚህ በተጨማሪ ደግሞ በእርግጥ አሁን በሀገራችን ውስጥ ያሉ ተሽከርካሪዎች እነዚህን አሟልተው ነው ወይ on road ያሉት ብለን ስናስብ አንድ ጥናት የቀረበ ነበር። እሱን አጣቅሰን ወደ በኋላ በደንብ የምናይ ይሆናል። ነገር ግን በአብዛኛው አይደለም ነው። የተወሰኑ በትክክል የሚሰሩ ተቋማት እንዳሉ እናምናለን። እነሱ ሊበረታቱ ይገባል። ምስጋናም ያስፈልጋቸዋል። ኃላፊነትን የሚወጡ ቴክኒሽያኖችም ተቋማትም አሉ። ክብርም ይገባቸዋል ለነሱ። ነገር ግን እነዚህ ባላስፈላጊ ሁኔታ ያልሆነውን ነገር እውነት ነው ብሎ ማጭበርበር ወይንም የማይሆኑ document ኦችን መስራት፣ fake የሆነ document፣ በነገራችን ላይ ቪዲዮ ተቀርጾ ወይንም በካሜራ ፎቶ store ይደረግና ከዛ በኋላ ፎቶ በሚመስል መልኩ even simulation ኑ የሚወጣበት ሁኔታዎች አሉና ብዙዎቻችሁ ስታስፈትሹ የምታውቁት ነገር ስለሆነ ይሄ በጣም አላስፈላጊ ነገር ነው። በተለይ በተለይ ደግሞ ለባለሙያው፣ ይሄንን የሚሰሩት ባለሙያዎች ያሳዝናል። Professional ኣቸውን መናቃቸውን ነው እኔ የሚገባኝ ማለት ነው። ስለዚህ በጣም በጥንቃቄ ለሙያችን ክብር ያስፈልገዋል ማለት ነው። ስለዚህ እነዚህ ነገሮች ጥንቃቄ ያስፈልጋቸዋል። በአጠቃላይ በ safety ጉዳይ በምናይበት ጊዜ ተሽከርካሪዎች ከ2000 ዓመት በፊት የነበሩት፣ አንድ አሜሪካን ሀገር ውስጥ የተጠና ጥናት እንደሚያመለክተው ከ2000 ዓመት በፊት የተመረቱ ተሽከርካሪዎች ከ71% በላይ አደጋ ያስከትላሉ። ከማን ጋር ሲነጻጸሩ? ከ2010 ወዲህ ካሉት ተሽከርካሪዎች ጋር ሲነጻጸሩ ማለት ነው። ወይንም compare በምናደርግበት ጊዜ፣ በምናወዳድርበት ጊዜ ከ71% በላይ አደጋ የማስከተል ብቃት ወይንም ግድፈት አለባቸው ብለን ማውራት እንችላለን። ይሄ ማለት ምንድን ነው? ከዛ በፊት በነገራችን ላይ የቴክኖሎጂ revolution የምንለው በጣም የ automotive ኢንዱስትሪው ላይ ኤሌክትሮኒክሱ ኃይለኛ impact አምጥቶ የተሽከርካሪ ቴክኖሎጂ በኃይለኛው evolution የፈጠረባቸው ዓመታት ከ2000 ዓመታት ወዲህና ከ2010 ነው። ከ2016 ጀምሮ ያሉ ደግሞ ሌሎች አቅጣጫዎች አሉ። በነገራችን ላይ 2010 ላይ ሌላ version ነው። ከ2000 ዓመተ ምህረት ጀምሮ ደግሞ ከፍተኛ የሚባሉ ለውጦች የመጡበት ነው። እንደነ EFI፣ air brake system፣ ማነው ABS የምንለው የተሽከርካሪ ይሄ የደህንነት መጠበቂያ ወይም ፍሬን በአግባቡ እንዲሰራ የሚያደርጉ ክፍሎች የመጡባቸው ዘመናት ናቸው። ከ2010 በኋላ ያሉት ደግሞ እንደነ hybrid እና electric vehicles innovation የመጣበት፣ ስለ eco driving concept የመጣባቸው ጊዜዎች ናቸው። Eco driving ማለት አንድን ተሽከርካሪ drive ስናደርግ ነዳጅ እንዳያባክን በምን አይነት ሁኔታ ማሽከርከር አለብን የሚሉ ቴክኖሎጂዎችም ተሽከርካሪው ላይ የተገጠሙበት፣ በተለይ hybrid ኦች ያላቸው። ከዚህ በተጨማሪ ደግሞ አሽከርካሪው driving skill ኡን improve በማድረግ ወይንም የማሽከርከር ብቃቱን ከፍ በማድረግ እነዚህን የነዳጅ ፍጆታን እንዲቀንስ የሚያደርጉ ቴክኖሎጂዎች የመጡባቸው ወቅቶች ነበሩ ማለት ነው። ሆኖም ግን ይሄ በነገራችን ላይ ዘመናዊ ቴክኖሎጂዎች መምጣታቸው በራሱ safety ን በመጠኑ ቢቀንስም እንኳን በአጠቃላይ እንደ አጠቃላይ ግን የ annual inspection ኑ process ወይንም የዓመታዊ የቴክኒክ ምርመራ በየትኛውም አገር ጠንከር ብሎ ነው የቀጠለው። ለምን ሲባል አንደኛ በተለይ ባላደጉ ሀገሮች አብዛኞቹ ተሽከርካሪዎች ያገለገሉ ናቸው። አንደኛ። ሁለተኛ ዘመናዊ ቴክኖሎጂዎች የትራፊክ አደጋን ይቀንሱ እንጂ የሚቀንሱት ምን ሲሆን ነው? በአግባቡ ሲሰሩ ነው። ስለዚህ የዓመታዊ የቴክኒክ ፍተሻው ላይ የዘመናዊ ቴክኖሎጂዎችን የሚፈትሹ ነገሮች ለምሳሌ የኢትዮጵያ rule ላይ በምናይበት ጊዜ OBD ን አያዝም። OBD አንዱ onboard diagnosis ማለት ነው። አንዱ የቴክኒክ ፍተሻ መስፈርት ነው። አንድ ተሽከርካሪ OBD የሚሰራ ከሆነ OBD ው በአግባቡ በ onboard diagnosis ማለት ነው። በሱ ዘመናዊ ቴክኖሎጂዎች check ተደርገው system ኦቹ ይሰራሉ አይሰሩም የሚለው ይፈተሻል። OBD ግን እንደ ስታንዳርድ አልተቀመጠም የ regulation ኣችንም ላይ ማለት ነው በእኛ ሀገር። ስለዚህ ዘመናዊ ቴክኖሎጂዎች ሲመጡ ምንድን ነው የተደረገው? የፍተሻ ሁኔታ ዘመናዊ እየተደረገ component ኦችም ጠንከር እያሉ እንዲሄዱ ተደርጓል ማለት ነው። ስለዚህ ከዚህ በተጨማሪ ፍተሻ ማድረጋችን አንደኛ የትራፊክ አደጋ እንዲቀንስ ያደርጋል። በአጠቃላይ የትራፊክ አደጋ ወይንም ማንኛውንም የሞት አደጋም ሆነ የንብረት መውደምን ይቀንሳል። ሁለተኛ cost of maintenance፣ አንድ ተሽከርካሪ በጊዜ በመጠገኑ ወይንም የአንድ ተሽከርካሪ ክፍል ላይ ችግር ሳይከሰት መጠገናችን፣ early age ላይ ችግሩ ሳይሰፋ መጠገኑ፣ የከፋ ጉዳት ሳይደርስ ወይንም major break ሳይደርስ መጠገኑ ወጪ ይቀንሳል ማለት ነው። ያ ማለት ምንድን ነው? የአንድ ተሽከርካሪ የአንዱ ክፍል ብልሽት ወደ ሌላኛውም ስለሚተላለፍ ያንን ችግር ከስሩ ሳይሰፋ መቅጫታችን ምን ይሆናል ማለት ነው? ተሽከርካሪው የከፋ አደጋ ሳይደርስ ወይንም ከፍተኛ ጉዳት ሳያደርስ ወይንም ከፍተኛ ወጪ ሳናወጣ መጠገን ችለናል ወይንም ወጪ ቆጥቧል ብለን መውሰድ እንችላለን ማለት ነው። ከዚህ በተጨማሪ በዋናነት የተሽከርካሪ በጊዜ መጠገን ወይም periodic የሆኑ maintenance ኦች ለምን ይጠቅማሉ? የተሽከርካሪን የነዳጅ ፍጆታ ይቀንሳል። Fuel consumption ን ይቀንሳል። ይሄም indirectly ጠቀሜታ አለው። ስለዚህ system ኦችን check ስናደርግ ጠቃሚ ነው ማለት ነው። ሌላው የከባቢ አየር ብክለትንም በነገራችን ላይ የ exhaust analyzer አንዱ ስታንዳርድ ነው። Of course በእኛ ሀገርም ባለው ሕጉ ላይ ተቀምጧል። እየተሰራ ነው ወይ ሌላ ጥያቄ ነው። ነገር ግን የስታንዳርድ አለው። ምክንያቱም የከባቢ አየር ብክለት የተለያዩ ሀገራት ስታንዳርድ ናቸው። በተለይ በአዲስ አበባ አካባቢ ወይም በአዲስ አበባ ያሉት ተሽከርካሪዎች ይሄ critical issue ነው ብለን ነው የምናስበው እኛ። ምክንያቱም በአብዛኛው ያገለገሉ ተሽከርካሪዎች የሚያወጡት ጭስ እንደ smog፣ በአንዳንድ ቀን ጠዋት በምንወጣበት ጊዜ ዙሪያውን smog ከቦ ወይም ለብሶ ስለምናይ እንደ issue ነው። አንዳንድ ጥናቶችም እንደሚያመለክቱት ከፍተኛ የከባቢ አየር ብክለት ችግር በአዲስ አበባና ዙሪያው እንዳለ ስለሚጠቁሙ የ exhaust analysis ወይንም የጭስ ፍተሻ መስፈርቱ ጠንክሮ መቀጠል አለበት ብለን እናምናለን። ምክንያቱም ከተሽከርካሪ የሚወጣ ጭስ carbon monoxide ምንለው፣ HC ምንለው፣ NOx ምንለው ከፍተኛ የሆነ የካንሰር፣ የ asthmatics እና የተለያዩ በሽታዎች ምክንያት ስለሚሆን፣ ከዚህም በተጨማሪ እነዚህ ነገሮች እየጨመሩ መሄዳቸው በሌላ አቅጣጫ የነዳጅ ፍጆታ እናምናለን ማለት ነው። በአገራችንም ኢትዮጵያ ደረጃ እነዚህ በአጠቃላይ ሕጎቹ በተወካዮች ምክር ቤት በተሻሻለው የአዋጅ ቁጥር 681/2002 በወጣው አዋጅ በትክክል ተደንግጓል ማለት ነው። የተሽከርካሪ መለያ፣ annual inspection እና registration ን በተመለከተ ወይንም ተሽከርካሪ ምዝገባ፣ ከዚህም በተጨማሪ ደግሞ ፍተሻ እና መለየት፣ category ውን መለየት በሚሉ ዙሪያዎች ላይ ይሄ በትክክል የተቀመጠ ነው። እዛ ጋም የሚደነግገው አንቀጽ 25 ላይ ያለው ምንድን ነው? ማንኛውም ተሽከርካሪ አመታዊ ፍተሻ ወይንም annual inspection ተደርጎ sticker ካልለጠፈ ወይም ቦሎ ካልለጠፈ ህጋዊ አይደለም ብሎ ያስቀምጣል። ነገር ግን exemption አለው። Exemption ኑ ምንድን ነው? ወይንም የማያካትቱ ወይንም እዚህ ፍተሻ ውስጥ የማይገቡ ተሽከርካሪዎች ማንኛውም ዓለም አቀፍ የትራፊክ ላይ engaged የሆኑ ተሽከርካሪዎች፣ inventory vehicles ወይም stock ላይ ያሉ ተሽከርካሪዎች፣ ገና ገበያ ላይ ያልወጡ ተሽከርካሪ ከውጭ import ተደርገው stock ላይ ያሉ ሊሆኑ ይችላል በተለያዩ ምክንያቶች። ሌላ ደግሞ special የሆኑ ተንቀሳቃሽ ማሽኖች ፍጥነታቸው ከ20 ኪሎ ሜትር በሰዓት ከ20 ኪሎ ሜትር በታች የሆኑ ተሽከርካሪዎች እናም ለአካል ጉዳተኞች የሚያገለግሉ እንደ ዊልቸር፣ በሞተር የሚሰሩ ዊልቸሮች፣ እነዚህ ብቻ exempted ናቸው። ሌሎቹ በአጠቃላይ ግን መፈተሽ እንዳለባቸው ያስቀምጣል። ከዚህም በተጨማሪ ስታንዳርዱ ላይ የተቀመጠው ነገር ምንድን ነው? የህጉ ላይ የተቀመጠው ማንኛውም inspection የሚያካሂዱ ተቋማትንም include የሚያደርጉና ስታንዳርድ ተቀምጦላቸዋል። ወይንም inspection ወይንም ፍተሻ የሚያደርጉ፣ ቦሎ የሚለጥፉ፣ ይህንን ሂደት የሚያካሂዱ ተቋማት ስታንዳርዳቸው ምን መሆን አለበት፣ ፍቃድ ለማግኘት ምን ማሟላት አለባቸው የሚሉ ነገሮች ተቀምጦላቸዋል ማለት ነው። ከዚህ በተጨማሪም ደግሞ ስታንዳርድ የተባለ checklist ተቀምጧል፣ እናያለን። Standard checklist sample ኡ ተቀምጧል ማለት ነው። ይሄ በአጠቃላይ ምንን ነው የሚያመለክተው? እያንዳንዱ component በምን አይነት መንገድ ወይንም በምን አይነት መፈተሽ ወይም መፈተሽ እንዳለበት የተቀመጡ ህጎች ናቸው ማለት ነው። ይሄ በነገራችን ላይ ከ2002 ጀምሮ ህጉ የተሻሻለ ይሁን እንጂ ከረዥም ዓመት በፊት ጀምሮ ስራ ላይ የዋለ ነገር ነው። ሆኖም ግን በሀገራችን የትራፊክ አደጋ እስካሁን ድረስ ባለው ሁኔታ እየጨመረ ነው እንጂ የመጣው ምንም የቀነሰ ነገር የለም። ምናልባት ከ2013 ላይ፣ ከ2012 12 ላይ ወደ 5000 አካባቢ ነበር። 13 ላይ በመጠኑ ቀንሷል። ቀንሷል ስንል ወደ 5000 አካባቢ ነው፣ ወደ 4000 ምናምን አካባቢ ወርዷል። ትክክለኛ data የሚያመለክተው ማለት ነው። ያ ምንድን ነው? ከፍተኛ ቁጥር ነው። በሀገራችን ካለው የተሽከርካሪ ቁጥር አንጻር በምንወስድበት ጊዜ በጣም ከፍተኛ ቁጥር ስለሆነ አምራች ዜጋን አደጋ ውስጥ እያስከተለ እንደሆነ ብዙ መረጃዎች ይጠቁማሉ። በነገራችን ላይ ይህ ችግር በዓለም አቀፍ ደረጃ ከኤችአይቪ ኤድስ እና tuberculosis ወይንም የሳምባ በሽታ ቀጥሎ ሰዎችን ገዳይ የሆነ፣ በአጠቃላይም ደግሞ ከ15 እስከ 29 ዕድሜ ውስጥ ያሉ ዜጎችንም በከፍተኛ ሁኔታ እየቀጠፈ ያለ እንደ በሽታ ወይንም ሰው ገዳይ ከሆኑ list ኦች አስቀምጦታል WHO በሪፖርቱ ማለት ነው። ይሄም ከፍተኛ የሆነ አደጋ በሚከሰትበት ጊዜ የዜጎችን ሕይወት በቀላሉ መቅጠፉ በዋጋም ተተምኗል። በዋጋ ሲተመን እንዴት ነው የተተመነው? በነገራችን ላይ ቀጥታ የሚደርሰው ኪሳራ አለ። በቀጥታ የሰው ሕይወት፣ ሌላ ደግሞ ንብረት፣ ከዛ በኋላ ያ የሞተው ሰው የሚያገኘው ደሞዝ ሊሆን ይችላል። ሰርቶ የሚያተርፈው productivity estimate ተደርጎ በአመት ማለት ነው እስከ 100 ቢሊየን ኪሳራ እንደሚያስከትል በተለያዩ የአፍሪካ ሀገራት ላይ፣ በተለያዩ ሀገሮች በ average ማለት ነው የተወሰደ ኪሳራ እንደሆነ ይጠቁማል። በ2015 ላይ የተጠና ጥናት ነው የሚያመለክተው። ከዛ በኋላም ቢሆን በከፍተኛ ሁኔታ የትራፊክ አደጋው እየጨመረ ነው እንጂ የመጣው ምንም እንኳን ከዛ ያነሰ አልነበረም ማለት ነው። ይሄም የትራፊክ አደጋ ከተለያዩ ታዳጊ ሀገሮች ጠቅላላ GDP ወይም gross national ምርት ማለት ነው እድገት 1% ያህል ኪሳራ ውስጥ እንደሚያስከትል ጥናቶቹ ያመለክታሉ። ስለዚህ ይሄ severe መሆኑን እንረዳለን። ስለዚህ ሁላችንም ኃላፊነት ሊኖረን ይገባል ማለት ነው። ብዙ ጊዜ እንደዚህ አይነት critical የሆኑ ችግሮች ወይም ስለ ትራፊክ አደጋ ስንነጋገር ምንድነው አደጋው የደረሰበት ብቻ ነው irritated ሆኖ severe ሆኖ የሚናገረው እና ይሄ በራሳችን እስከሚደርስ መጠበቅ የለብንም። የግድ ምን መሆን አለበት? የመፍትሄ አቅጣጫ ተብለው የተቀመጡትን መከተል ቢያንስ ይህን ነገር ሊቀንስ ይችላል ብለን እናስባለን ማለት ነው። ስለዚህ እነዚህ ነገሮች በአግባቡ implemented ከሆኑ ወይንም የችግሮቹ የመፍትሄ አቅጣጫዎች ተብለው የተቀመጡት በአግባቡ ስራ ላይ ቢውሉ at least መቀነስ ተችሏል። በነገራችን ላይ በዓለም አቀፍ ደረጃ ቅድም ያልኳችሁ 3% የነበረውን ወደ 1% ዝቅ ያደረጉ አገሮች አሉ፣ በአግባቡ implement ወይንም ህጉን ተግባራዊ በማድረግ ማለት ነው። ስለዚህ annual inspection፣ የዓመታዊ ቴክኒካዊ ምርመራ ወይም ፍተሻ በሚደረግበት ጊዜ በአግባቡ ተሽከርካሪው መፈተሽ መቻል አለበት። ቢያንስ ባለን አቅም በአገሪቷ በወጣው ህግ መሰረት፣ አሁን እኛ discuss በምናደርገው የወጡ የ technical list ኦች ላይም አንዳንድ ግድፈቶች አሉበት፣ መስተካከል አለባቸው፣ update መደረግ አለባቸው ብለን እናምናለን። ሆኖም ግን ባለው እንኳን በአግባቡ ፍተሻው ቢደረግ በከፍተኛ ሁኔታ የዚህን አይነት ችግር ይቀንሳል ብለን እናምናለን። ምክንያቱም አንዳንድ ጊዜ አሽከርካሪዎችና የተሽከርካሪ ባለቤቶች የተሽከርካሪ ፍተሻን voluntarily በፈቃደኝነት የማድረግ tendency ያቸው ይቀንሳል። በተለያዩ ስራ ላይ ከመወጠርም ሊሆን ይችላል። ስለዚህ ነገር ወይ ግንዛቤ፣ ስለዚህ ችግር ግንዛቤ ካለመኖርም ሊሆን ይችላል። ዞሮ ዞሮ ግን አደጋው የራሳችን ስለሆነ ኃላፊነት ተሰምቶን በተለይ የአሽከርካሪ ባለቤትና አሽከርካሪ ስለዚህ ጉዳይ ኃላፊነት ልንወስድ ይገባል ማለት ነው። ምክንያቱም አደጋው እየከፋ በሚሄድበት ጊዜ ኪሳራው ከማንም በላይ የራሳችን ላይ ስለሚሆን ማለት ነው። ስለዚህ በተለያዩ ሀገሮች እነዚህን technological advancement፣ የተሻሻሉ ቴክኖሎጂዎችን በመጠቀምና እነዚህን አመታዊ ፍተሻን በአግባቡ በማካሄድ ብዙ ችግሮች ቀንሰዋል። ይህንን በማድረግ ከፍተኛ ወጪና የተሽከርካሪ ችግሮች እንደቀነሱ ይጠቁማሉ መረጃዎች ማለት ነው። በአጠቃላይ ሁለት አይነት ፍተሻዎች አሉ። ሁለቱም አይነት ፍተሻዎች ብለን በምንወስድበት ጊዜ periodic maintenance ኡ ቀጥታ inspection technically የ technical inspection center በመውሰድ የሚደረግ ሊሆን ይችላል። ወይንም ደግሞ road side፣ አንዳንድ ጊዜ inspection ኖች ለዚህ road side ላይ መንገድ ላይም check ሊደረግ ይችላል ማለት ነው። Directly መንገድ ላይ check ይደረጋል። በአብዛኛው በእኛ ሀገር ይሄ አልተለመደም። Road test የምንለው የላቸውም። የ inspection ወይንም የፍተሻ የሚያደርጉ ተቋማት በራሳቸው road test ትክክለኛ ቦታም የላቸውም። አንዳንድ ምናልባት ተሽከርካሪውን drive አድርገው test የሚያደርጉ ካሉ ሰየዋ ነው፣ ያ ጥሩ ነው። ነገር ግን በአብዛኛው ተሽከርካሪው ተነድቶም check መደረግ መቻል አለበት። ለዚህ ደግሞ ስታንዳርድ የሆኑ ተቋማት የ road test ቦታም አላቸው ማለት ነው። ስለዚህ በአጠቃላይ እነዚህ system ኦች በአግባቡ ከተፈተሹ እና mechanical system ኦቹ ከተስተካከሉ፣ የ emission ን ወይም የ exhaust በካይ ጭስን የሚለቁ ክፍሎች በአግባቡ ቢፈተሹ፣ ነዳጅ እንዲባክኑ የሚያደርጉ ክፍሎች በአግባቡ ቢፈተሹ ተሽከርካሪዎቻችን በአግባቡ የተፈለገውን ዓላማ ማሟላት ወይንም ይችላሉ ማለት ነው። So በአጠቃላይ ዓላማው ምንድን ነው? የተሽከርካሪውን ብቃቱን ካረጋገጥን በኋላ ማረጋገጫ መስጠት ነው። Check አድርገን ችግር ከሌለው ማረጋገጫ መስጠት ይሆናል። ሌላው ብዙ ጊዜ እነዚህ ነገሮች ሊደረጉ የሚችሉት import የሚደረጉ ተሽከርካሪዎች ወደ አገር ሲገቡ የአገሪቷን regulation ወይንም ደንብ መከተል ስላለባቸው ለ registration ም ፍተሻ ይደረግባቸዋል። ሌላ በተለይ second hand vehicle ኦች ወይንም ያገለገሉ ተሽከርካሪዎችም ሲገቡ ለዚህ ግዴታ ነው። በሌላውም ዓለም አንዳንድ አምራች ሀገሮችም even ተሽከርካሪው በሀገራቸው ተመርቶ እንኳን ወደ ገበያ በሚወጣበት ጊዜ ወይንም ለሀገሪቷ በዛ ሀገር ለአገልግሎት በሚውልበት ጊዜ ፍተሻ ሳይደረግ ወደ service አይገባም። ይሄ logically የተቀመጡ ነገሮች ናቸው። Import ም ሲደረግ እንደዛው። ከዚህ በተጨማሪ አንድ ተሽከርካሪ የአካል ለውጥ በሚያደርግበት ጊዜ ፍተሻ መደረግ መቻል አለበት። Of course ይደረጋልም። የአካል ለውጥ ስንል የጭነት መኪና ሆኖ ከነበረ ወደ ሕዝብ ማመላለሻዎች ሲቀየር፣ አንዳንድ ደግሞ የመሪ እና የተለያዩ ክፍሎችንም change በምናደርግበት ጊዜ የአካል ፍተሻ የግድ ወይም የአመታዊ የቴክኒክ ፍተሻ ማድረግ አለበት። አመታዊ ላንለው እንችላለን በዛን ጊዜ፣ ፍተሻውን ግን ማረጋገጥ መቻል አለበት ማለት። በነገራችን ላይ አመታዊ የተባለበት ምክንያት በአመት at least አንድ ጊዜ ማድረግ አለበት። Sticker ኡም የሚያገለግለው ለአንድ አመት ነው mainly ማለት ነው። ስለዚህ ይሄ በአጠቃላይ እንደዚህ እነዚህ ነገሮች በአግባቡ ከተሰሩ፣ በአግባቡ maintain ከተደረጉ ተሽከርካሪዎቻችንን ከችግር ወይንም ከሚደርሰው ኪሳራ መጠበቅ እንችላለን ማለት ነው። በመቀጠል ስለ ስታንዳርዶቹ እናውራ። ስለ ስታንዳርዶቹ በምንነጋገርበት ጊዜ አንደኛው የተሽከርካሪ የ inspection center ኡ ስታንዳርድ አለው። ስታንዳርዱን የጠበቀ ግቢ ኖሮት፣ ሰፊ ቦታ የተሽከርካሪ ማቆሚያ ኖሮት፣ class room ኦች አሉ ለብቻ የተቀመጡ፣ display room ማለት ነው። ኮምፒውተሩ simulate የሚያደርግበት፣ ተሽከርካሪው የሚወጣባቸው ወይንም ተሽከርካሪው የሚፈተሽበት ዋና ዋና መሳሪያዎች ተብለው የተጠቀሱ ስታንዳርዱ ላይ የተቀመጡ መሳሪያዎች አሉ። እነዚህ በዋናነት የተቀመጡት መሳሪያዎች የመቆያ ማን ነው የ CO2 analyzer አለ። የጭስ በአጠቃላይ emission tester የምንለው ማለት ነው። Exhaust analyzer ነው። የጭስ ማለት በዋናነት ግን ህጉ ላይ የተቀመጠው የ carbon dioxide፣ carbon monoxide፣ carbon dioxide፣ HC እና ኦክሲጅን ናቸው ብዙ ጊዜ የሚፈተሹት ለቤንዚን መኪናዎች። ለናፍጣ ሲሆን ግን NOx የምንለውንም መፈተሽ መቻል አለበት ማለት ነው። ሌላው ካሜራ ሊኖረው ይገባል። እዛ ጋር ያለውን የተሽከርካሪውን እንቅስቃሴ ቪዲዮ ወይንም picture በመውሰድ ከእንትኑ ጋር በማገናኘት ማለት ነው፣ ኮምፒውተር ላይ data ውን integrated በማድረግ ትክክለኛ data ለመውሰድ እንዲቻል ማለት ነው። ከዚህ በተጨማሪ የ suspension tester ንም ያዛል። Suspension tester በአብዛኛው በብዙ ተቋማት ውስጥ የለም። ይሄ wheel alignment machine የለም። ሌላው chassis dynamometer ብዙ ቦታ አለ። ይህንን observe ም አድርጌያለሁ። በአብዛኛው የሚጠቀሙት ሁለቷን ማሽን ነው ሲጠቀሙ ማየው፣ የባውዛ alignment machine እና የ dynamometer። Dynamometer ማለት የፍሬኑን performance እና አንዳንድ ጊዜም ደግሞ የ traction performance፣ ተሽከርካሪው ፍሬን በሚረገጥበት ጊዜ በአግባቡ ፍሬኑ ይይዛል ወይ የሚለውን check የሚያደርጉበት ወይም በተለይ በዋናነት chassis dynamometer ለ brake እና traction performance ነው የሚለካበት። ይህንን የሚለካ roller አለው። እዛ ላይ ተሽከርካሪው ወጥቶ ፍሬን በሚረገጥበት ጊዜ አቅሙ ወይንም በሚረገጠው የፍሬን force መጠን ተሽከርካሪው ይቆማሉ የሚለው ነው። እሱና የ headlight aiming machine አላቸው በብዛት። የ headlight aiming machine ማለት ብዙ ጊዜ ባውዛ ምን ይሆናል፣ ወደ ላይ ከፍ ሊል ይችላል፣ ወይም ወደ ታች ዝቅ ብሎ ወይም አቅጣጫውን ሊስት ይችላል። ፊት ለፊት parallel ከተሽከርካሪው ቀጥታ ፊት ለፊት መሆን አለበት። ያንን align የሚደረግ መሆኑን check የሚደረግበት ነው እና እዛው ሬጅስትሮ የሚደረግበት ሁኔታ ነው። ይሄ እነዚህ በብዛት አላቸው። ነገር ግን wheel alignment machine አብዛኞቹ ተቋማት የላቸውም። ካሜራ በምንወስድበት ጊዜ web camera የምንለው ማለት ነው አላቸው። ነገር ግን picture ኦች stored ይሆናሉ። Electronically control የሆኑ picture ኦች ሳይሆን የሚወጡት picture ኦቹ በቀጥታ ምንድን ነው የሚሆኑት? ውስጥ ይሆናሉ። Manually ነው control፣ ቴክኒሽያኑ integrate ያደርጋቸዋል ማለት ነው። ይሄ normally ህገወጥ ነው። እንደዚህ አይነት ነገሮችን ሲሰሩ ያየሁበትም ስላለ ነው። ይሄ normally ትክክል አይደለም ማለት ነው። ትክክለኛ መረጃ አይደለም የሚሰጡት። ስለዚህ በአጠቃላይ እነዚህ ማሽኖች ናቸው። ሌላው የ inspection kit ኦች ያስፈልጋሉ። ከዛ በተጨማሪ ደግሞ የ waiting area በቂ የሆነ የማቆያ ቦታዎች እንዲኖሯቸው ያስፈልጋል ማለት ነው። ከዚህ በተጨማሪ የተሽከርካሪውን VIN ና የሞተር ቁጥር ለማየት እንዲቻል magnifying lens ያስፈልጋል። ስለዚህ አንድ ተሽከርካሪ በሚመጣበት ጊዜ እነዚህን ክፍሎች test አድርገን ወይንም observe አድርገን መጠቀም እንድንችል minimum requirement ኡ ይሄንን ይመስላል። ነገር ግን አብዛኞቹ ምን ያህል አላቸው፣ እንዴት ነው functional የሚለውን ደግሞ ቀጥለን እናያለን ማለት ነው። ችን እየተከታተላችሁ ያላችሁት አውቶ አዲስ የ automotive ፕሮግራማችንን ነው። በዛሬው ዕለት እየተወያየን ያለነው የተሽከርካሪ የዓመታዊ ቴክኒክ ምርመራን በተመለከተ በምን አይነት ሁኔታ ነው መፈተሽ ያለበት፣ technically በሀገራችን ውስጥስ እየተሰሩ ያሉ ስራዎች ወይም technical ወይም ፍተሻዎች አግባብነት አላቸው ወይ? አንዳንዶቹ፣ ሁሉንም ማለት አንችልም፣ ብቁ ናቸው ወይ የፍተሻ ተቋማትስ በራሳቸው የሚሉትንና እኛስ ወደፊት አንድን ተሽከርካሪ ይዘን ስንሄድ በምን አይነት ነው ምን አይነት መስፈርቶችን ይዘን ወይንም ምን አይነት ፍተሻ ማስደረግ አለብን የሚሉትንና ሌሎችንም issue ዎች እያነሳን እየተወያየን ነው። በዚህ ዙሪያም ሆነ በሌሎች የ automotive ጥያቄዎች ካሏችሁ በስቱዲዮ የስልክ መስመራችን 0115 54 33 16 ወይንም 0115 54 33 19 ብትደውሉልን የምናስተናግዳችሁ ይሆናል። በተጨማሪም በአጭር የጽሁፍ መልእክት 6804 መልእክታችሁን፣ ሀሳባችሁን ልታጋሩን ትችላላችሁ ማለት ነው። እነዚህ የተሽከርካሪ annual inspection ወይንም የፍተሻ ተቋማት ወይንም inspection centers የምንላቸው በሀገራችን ውስጥም ወደ ብዙ አሉ። ወደ 81 መረጃ እንደሚጠቁመው እንደዛ እንዳሉ ነው። በየጊዜው መረጃዎቹ የተለያዩ ስለሚሆኑ ከዛም በላይ ሊኖሩ ይችላሉ። ነገር ግን whatsoever it may be እነዚህ ተቋማት ውስጥ ባለው ውስጥ አንድ ጥናት እየተደረገ ነበረና exactly እያንዳንዳቸውን visit እያደረገ በዚህ በ2018 አንድ የአዲስ አበባ ዩኒቨርሲቲ ጥናት ያደረገ ሰው ነበረና እዛ ውስጥ እያንዳንዳቸውን technically check ያደረጋቸው ተቋማት አብዛኞቹ ተቋማት CO analyzer ወይም exhaust analyzer እንደማይሰራ ነው ሪፖርቱ የሚያመለክተው። አንደኛ። ሁለተኛ፣ ፍተሻም ሲያካሄዱ የጭስ ፍተሻ አያደርጉም። በአብዛኛው እንደማያደርጉ ነው inform ያደረገው። እናንተም observe ልታደርጉ ትችላላችሁ። እያንዳንዳችሁ ተሽከርካሪዎቻችሁን ይዛችሁ ስትሄዱ የምታዩት ነው የሚሆነው። የጭስ ፍተሻ በአብዛኛው ተቋማት ውስጥ አይካሄድም። ሌላው የሚያካሂዱ ሊኖሩ ይችላሉ። በነገራችን ላይ የጥናቱን መነሻ በማድረግ ነው ይህንን information ለመንገር የምችለው። ሌላው የዋናው የ web ካሜራው ላይ ፎቶ እንደሚጠቀሙ፣ ፎቶ በማስገባት normally directly የተሽከርካሪውን picture ነው እዛ ላይ monitor ማድረግ የነበረበት። ነገር ግን ተመሳሳይ የሆኑ የተለያዩ አይነት ተሽከርካሪዎችን picture አለ። ያንን ደግሞ edit በማድረግ መረጃዎቹ ሊወጡ እንደሚደረጉና ከዚህ በተጨማሪም የ waiting area ወይንም የ inspection center ኡ standard ኡን እንደማያሟላ አብዛኛው። ሌላው የእነዚህ የ aiming machine፣ የ chassis dynamometer የምንለው ማለት ነው። Dynamometer ኡ በአብዛኛው ማንኛውም ማሽን ከአምራች ኩባንያው ቢያንስ በ2 ዓመት፣ ማለት ቢበዛ በጣም ቆየ ቢባል በ2 ዓመት calibrate መደረግ መቻል አለበት። Calibration ማለት ምንድን ነው? መጀመሪያ ይለካል ተብሎ የተቀመጠበት ደረጃ አለው። ያንን እድሜው እየጨመረ ሲሄድ በተደጋጋሚ measurement ኡን እያካሄድን ስንሄድ measurement ኡ error ይኖረዋል፣ ስህተት ይኖረዋል ማለት ነው። እነዚህ ነገሮች ደግሞ በቀላሉ በጣም precision የሚፈልጉ የ measurement ክፍሎች ስለሆኑ የግድ ምን መደረግ መቻል አለባቸው ማለት ነው? Calibrate መደረግ አለባቸው። አብዛኞቹ calibration የላቸውም ወይንም በ inspect ያልተደረጉ ናቸው ማለት ነው። ስለዚህ ይሄ የሚያመለክተው በ annual inspection ላይ ተሽከርካሪው ተፈትሾ ብቁ ነው ተብሎ ይውጣ እንጂ actually በትክክል በአግባቡ ቢፈተሽ ብቁ ላይሆን ይችላል ማለት ነው። ለምን ሲባል መሳሪያዎቹ የሚያወጡት ሪፖርት partially ወይም በከፊል እውነታነት የሌላቸው ready-made ናቸው ማለት ነው። Ready-made ናቸው ስንል ለምንድን ነው? አንደኛ መሳሪያው calibrate ካልተደረገ፣ calibration ማለት ማስተካከል፣ መሳሪያው መፈተሻ ወይም መመርመሪያ ማሽኑን በራሱ ቀድመን መፈተሽ መቻል አለብን። ይህንን ደግሞ ሊያደርጉ የሚችሉት አምራች ወይንም supplier ኡ ነው። Supplier ኡ ደግሞ ወይንም የራሳቸውን technician ሊልኩ ይችላሉ። በተለያዩ አይነት ዘዴ ኮድም ሊሰጡ ይችላሉ። ዘዴዎች አሏቸው። የ calibration አለመደረጉ አንደኛው ችግር ነው። ሌላው እነዚህ calibrate ካልተደረጉ ደግሞ የሚገኘው ውጤት በከፊል እውነታነት የጎደለው ነው ብለን እናምናለን። ከዚህ በተጨማሪ ለፍተሻው የተሰጣቸው mandate ኦች ምን ምን አይነት ፍተሻዎችን ነው እንዲሰጡ የተፈቀደው ለሚለው አንደኛው visual inspection ነው። Visual inspection ስንል በእይታ፣ ያ ማለት ቴክኒሽያኑ እንደመሰለው ማለት ነው። Checklist ኡ ተቀምጧል። Of course Checklist ኡ ላይ የተቀመጡትን ነገሮች በ visual inspection እንየው ቢባል፣ ለምሳሌ የ visual inspection ኑ checklist ላይ በምናይበት ጊዜ የተለያዩ የ inspection ወይም የአሽከርካሪው የሚያያቸው ክፍሎች አሉ ማለት ነው። የመጀመሪያው የሚያደርገው በነገራችን ላይ የተሽከርካሪው ትክክለኛ ነው አይደለም የሚለውን ለማረጋገጥ የሻንሲ ቁጥር፣ የሞተር ቁጥር እና የአካል አይነት፣ የመሪው position ግራ ነው ቀኝ ነው የሚለውን ይጠቁማል። ነገር ግን መሪው የዞረ ነው አይደለም የሚሉ checklist ኡ ላይ የለም። Of course ይሄም መረጋገጥ መቻል አለባቸው። የዞረ ከሆነ ደግሞ መፈተሽ መቻል አለበት በደንብ፣ ስለነዛ የለም። የማስነሻ ክፍሎች፣ መጠቆሚያ መሳሪያዎች፣ indicators የምንላቸው ማለት ነው። Dashboard ላይ ያሉት ትክክል ናቸው አይደሉም ነው checklist ኡ። ትክክል ናቸው አይደሉም የሚለውን አሁን ይሄ inspect ሲያደርግ መሳሪያው ላይ ሳይወጣ ወይም ማሽኑ ላይ ከመውጣቱ በፊት በእይታ ነው check የሚያደርጋቸው አብዛኞቹን። አንዳንዶቹን ደግሞ ብዙ ከፍተኛ ኃላፊነት ነው በነገራችን ላይ ለቴክኒሽያኑ የተሰጠው። ነገር ግን በአብዛኛው ምንድን ነው የሚያደርገው? አሽከርካሪው operate እንዲያደርግ ብሎ ነው የሚሰጠውና አሽከርካሪው የግራ ፍሬቻ አብራ፣ የቀኝ ፍሬቻ አብራ፣ ያችን ያያል፣ በርቷል አልበራም፣ ለግዛት ብቻ ነው የሚያየው። አብዛኞቹን observe አድርጌያለሁ አንዳንድ ቦታዎች ላይ ሲሰሩ በጣም ጥቂት የሚባሉ ነገሮችን ያይና ትክክል ናቸው አይደሉም የሚለውን በቀጥታ ያስተላልፋል። ትክክል ነው፣ ትክክል ነው፣ ትክክል ነው የሚለውን tick ማድረግ፣ ከዛ የመርማሪው ስም፣ ፊርማ፣ ቀን የሚለውን ይጽፍና ያስተላልፋል። ቦሎ ተደርጓል፣ sticker ይለጠፋል፣ ተሽከርካሪው ብቁ ነው ብለን መንገድ ላይ ይወጣል። ነገር ግን ከተወሰነ ቀን በኋላ ችግር ሲያስከትል እናያለን ማለት ነው። ስለዚህ እነዚህ ክፍሎችን በምናይበት ጊዜ የፍሬቻ የፊት ግራ ቀኝ፣ የፍሬቻ የኋላ፣ የኋላ ማብራት ግራና ቀኝ፣ የሰሌዳ ማብራት፣ የፍሬን ማብራት ግራና ቀኝ የሚሉ የዝናብ መጥረጊያ የተለያዩ component ኦች አሉ። እነዚህ በአጠቃላይ ስለ inspection ኑ በምናወራበት ጊዜ ለምሳሌ የእጅ ፍሬን ይላል፣ የእግር ፍሬን ይላል። ትክክል ነው አይደለም? ምንድን ነው ትክክል ነው የምንለው? ምን ሲሆን ነው ትክክል ነው የምንለው? ምን ሲሆን ነው ትክክል አይደለም የምንለው የሚለው በአግባቡ አልተቀመጠም። Boldly ለማን ነው የተሰጠው? ለቴክኒሽያኑ ነው። Boldly ለቴክኒሽያኑ ተሰጠ ማለት ምናልባት ለምሳሌ 80 ተቋማት ውስጥ ቴክኒሽያኖች ቢኖሩ፣ የተለያየ 80 ተቋማት ቢኖሩ፣ 80 ተቋማት ውስጥ ያሉት ቴክኒሽያኖች እያንዳንዳቸው የሚሰጡት ውሳኔ የተለያየ ነው የሚሆነው። ምክንያቱም subjective ነው። Subjective ነው ማለት በመሰለው ነው ማለት ነው። እሱ በተረዳው ባለው እውቀት ነው ያንን ሊተረጉም የሚችለው ማለት ነው። ስለዚህ ስታንዳርድ መኖር አለበት። ለምሳሌ ያህል ብንወስድ በአሜሪካን ሀገር ያለው ከ test list ኡ ያየሁት ለምሳሌ brake equalization አንዱ ነው። አሽከርካሪው ወይንም ቴክኒሽያኑ ተሽከርካሪውን ይዞ ይወጣና drive ያደርጋል። እየነዳ ፍሬን ይይዛል። ራሱ ቴክኒሽያኑ ፍሬን ሲይዝ፣ ፍሬን በሚይዝበት ጊዜ አራቱም እግር ላይ የሚሄደው ፍሬን ወይንም የፍሬን ኃይል እኩል ነው መሆን ያለበት። እኩል በሚሆንበት ጊዜ ምን ይሆናል ማለት ነው? መሪ ምን አይሆንም፣ ወደ አንድ አቅጣጫ አይጎትትም ማለት ነው። መሪው ይቀጥላል። ስለዚህ ፍሬን በምንይዝበት ጊዜ መሪ ወደ አንድ አቅጣጫ የሚጎትት ከሆነ በአንደኛው በኩል ያለው ፍሬን፣ ይሄ normally በፊት በነበረው የምንሰራበት ነው። ለዚህ ደግሞ በተጨማሪ፣ hello።
Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
አይሰማም? ሰላም ዋላችሁ።
ይሰማል። ጤና ይስጥልኝ። ማን እንበል?
አሸናፊ እባላለሁ ከአዲስ አበባ።
እሺ አቶ አሸናፊ፣ ጥያቄ አስተያየት ካሏችሁ መቀጠል ይችላሉ።
ጥያቄ ለመጠየቅ ነበረ። NPR ራሱ እዚህ ነበር ያዝኩት።
እሺ።
ፍሬን ሲይዝ እግሩ የመንቀጥቀጥ ባህሪ ያለው ግር ይላል ጭኖ በሚሄድበት ሰዓት ላይ ማለት ነው።
መንቀጥቀጥ።
Service አርግቼ አሁን ሳምንት አይሆነውም ከወጣሁኝ።
እሺ።
ኩሽኔት የሚቀየር ነበር። ኩሽኔት ቀየርኩ። አሁን ቁልቁለት ላይ ጭኖ በሚሄድበት ሰዓት እግሩ vibrate በቃ መሪ ላይና ፍሬኑ ፔዳል ላይ ያስታውቀኛል። በቃ የመገብገብ ስሜት አለው።
አሃ፣ ቤሪንጉን ነው ያስቀየሩት?
32 210።
Okay፣ ቤሪንጉን ነው ያስቀየሩት።
አዎ።
አሃ፣ ፍሬኑስ ማነው ድረሙ ወይንም ሸራው ድረሙ check ተደርጓል?
ነው።
አያስፈልገውም ገና ነው ብሎኝ ነው የተገጠመው ታይቶ።
Okay፣ bearing ኡ ነው አሁን የተቀየረው?
አዎ።
እሺ፣ እናመሰግናለን። እናወራለን።
እሺ፣ ደግሞ አሁን አንድ አስተያየት ያው በዚህ ውስጥ ከሆነ ይሄ ቦሎ መንገድ ላይ አሁን የምንመረመረው ተመርምሮ መኪናው ተፈትሾ ቦሎ ተሰጠን አይደለ? አሁን ወደዚህ ወደ ክልል ላይ ስንወጣ ብቃት ማረጋገጫ ይባላል። ብቃት ማረጋገጫ አሁን ቦሎ ከተሰጠ ቦሎ ያው ብቃት አለው መኪናው ተመርምሮ ነው አይደል የሚሰጠው። ያው ሌላ ችግር ቢኖርም ተመርምሮ ከተሰጠ በኋላ ሌላ ብቃት ማረጋገጫ ይሰጣል ተብሎ ምንም እንትን ማለት አልቻልንም። እስኪ በዚህ ላይ ሀሳብ ካላችሁ እስኪ ልስማ።
እሺ።
እሺ፣ አመሰግናለሁ።
እሺ። Okay፣ የአድማጫችን አቶ አሸናፊ ናቸው የደወሉት። በነገራችን ላይ የተሽከርካሪ ፍሬን የእሳቸውን ጥያቄ ከመመለሴ በፊት ፍሬን ሊርገበገብ የሚችለው፣ ሊንቀጠቀጥ የሚችለው ምን ሲሆን ነው ለሚለው፣ አንደኛ ብዙ ጊዜ disc brake ኦች በሚሆኑበት ጊዜ ዲስኩ ወጥ ሆኖ ካልተበላ የመርገብገብ tendency ያመጣል። አንደኛ። ሁለተኛው ታምቡሩ ወጥ ሆኖ ካልተበላ ወይንም እየተበላ ሄዷል፣ ቀንሷል፣ ታምቡሩ ግን በጣም ወጥነት ባለው ሁኔታ ካልተበላ irregular ከሆነ ይርገበገባል። ሁለተኛ የ bearing ችግር ነው ይህንን የመርገብገብ ችግር ሊያመጣ የሚችለው። ከዚህ በተጨማሪ ሬጅስትሮ በአግባቡ ሬጅስትሮ ካልተደረገ፣ ያ ማለት bearing ኡ በሚታሰርበት ጊዜ ሬጅስትሮ በአግባቡ ሬጅስትሮ ካልተደረገ ይሄ እንደዚህ አይነት ችግሮች ሊከሰቱ ይችላሉ። ስለዚህ ወደ ቴክኒሽያኑ ጋር ወስደው እንደገና እነዚህን ነገሮች ምናልባት ሬጅስትሮ አግባብ ካልሆነ፣ አንዳንድ ጊዜ ደግሞ የ bearing ኡ አቅጣጫ በሚገጠምበት ጊዜም ተገልብጦ ከሆነ እንደዚህ አይነት ችግር ሊያስከትል ስለሚችል፣ bearing ኡ አቅጣጫውን አንዳንድ bearing ኦች እንደዚህ አይነት ችግሮች ሊያስከትሉ ስለሚችሉ ይሄ check ቢደረግ ነው የምንለው። በዋናነት እነዚህ ችግሮች ሊሆኑ ይችላሉ ለዚህ ችግር ሊያስከትሉ የሚችሉት። ከዛ በተጨማሪ እነዚህም ቢያስፈትሹ በተጨማሪ መፍትሄ ሊያገኙ ይችላሉ ብለን እናስባለን። ሌላው አስተያየት የሰጡን በቴክኒካዊ ፍተሻ ስለዚህ ነገሮች አዲስ የወጡ መመሪያዎች ካሉ የመንገድ ትራንስፖርት እንትኖችን ተጨማሪ መረጃዎችን እንዲሰጡ ወይንም collect እናደርጋለን። በዋናነት ግን አመታዊ የቴክኒክ ፍተሻ የብቃት ማረጋገጫ አለው ከተባለ normally ብቁ ነው ማለት ነው መንገድ ላይ ለማሽከርከር እስካሁን ባለው፣ እስካሁን በማውቀው ማለት ነው። አዲስ መመሪያዎች ከመጡ አረጋግጠን የምናሳውቃችሁ ይሆናል። ውድ አድማጮቻችን፣ እስካሁን ስትከታተሉ የነበረው አውቶ አዲስ የ automotive ፕሮግራማችን ይህንን ይመስላል። ከዚህ የቀረውን ክፍል በሚቀጥለው ፕሮግራማችን የምንወያይ ይሆናል። እስከዚያው ሰላም እንሰንብት።